እቺ ዶንጉን የተባለች ተማሪ በዱርዬ ተማሪዎች በጣም ድብደባና ጭቆና ይደርስባታል። የሚገርመው የገዛ እናቷ እንኳን ከነዚህ ዱርዬ ተማሪዎች ገንዘብን በመቀበል ምቹ ሁኔታዎችንና እነሱ የሚሏትን ነገር እያደረገች የገዛ ልጇ ላይ ብዙ መከራን እንዲደርስ ታደርጋለች። ዶንጉን ከአቅሟ በላይ ሲሆን እነዚህን ሰዎች ለመበቀል ትነሳለች። ይሳካላት ሲሆን በዛሬ ፊልማችን አብረን የምናየው ይሆናል። አዳዲሶች subscribe እያደረጋችሁ ሁላችንም ይህንን ቪዲዮ like በማድረግ ፊልማችንን እንጀምር። ይመቻችሁ። ፊልሙ ዶንጉን የተባለች ተማሪ ትምህርት ቤት ውስጥ የሚደበድቧትን ልጆች ለማጋለጥ ለፖሊስ ሄዳ ነገሩን ስታመለክት ፖሊስ እነዚህ ልጆች በነፃ ሲለቃቸው እያሳየን ይጀምራል። ፖሊስ እነዚህን ሰዎች ነፃ ያደረገበት ምክንያት ከዱርዬዎቹ ልጆች ውስጥ አንደኛዋ ፓርኬንጁን ስትሆን ፖሊሱ ከፓርኬንጁን እናት ጋር ግንኙነት ስላለው ነበር በነፃ የለቀቃቸው። የሚገርመው ነገር ምንም እንኳን ዶንጉን ተበዳይ ብትሆንም ሚስተር ኪም የተባለው መምህር ለዱርዬዎቹ በማገዝ ዶንጉንን በጣም ይሰድባት ነበር። እናም ለፖሊስ በማመልከቷ ምክንያት እነዚህ ዱርዬ ተማሪዎች በድጋሚ በጣም ያሰቃዩታል። የትምህርት ቤቱ መምህራኖች የፓርኬንጁን እናት ባለስልጣንና ሀብታም ስለሆነች እነ ዮንጁን በሚያደርጉት ነገር ምንም አይናገሯቸውም ነበር። በድንገት ግን አንዲት አዲስ አስተማሪ የዶንጉንን መሰቃየት ሰምታ ልታግዛት ትሞክራለች። ነገር ግን ወዲያው ነበር በማያገባሽ አትግቢ በማለት አስተማሪዋ እንድትባረር የተደረገው። እነ ዮንጂን ዶንጉን የሚያሰቃዩት ትምህርት ቤት ውስጥ ብቻ አልነበረም፣ ቤቷ ድረስ እየሄዱ በጣም ብዙ በደሎችን ያደርሱባታል። ይሄ ነገር በጣም የመረራት ዶንጉም ራሷን ለማጥፋት ትወስናለች። ነገር ግን ገላዋ ላይ ያለው ቁስል በጣም ሲያቃጥላት ህመሟን ለማስታገስ ልብሷን አውልቃ በረዶ ላይ ትተኛለች። በማግስቱም ዮንጂንና ጓደኞቿ በጣም እያሰቃዩኝ ስለሆነ ከዚህ ትምህርት ቤት ልለቅ ነው የሚል ደብዳቤ ለዳይሬክተሩ ታስገባለች። ደብዳቤውን የተመለከተው ሚስተር ኪም ይህንን ደብዳቤ ትምህርት ሚኒስቴር ሲመለከተው ትምህርት ቤቱ እስከ መታገድ ሊደርስ እንደሚችል አታቂም? በትምህርት ቤት ውስጥ ተማሪዎች መደባደባቸው ያለ ነገር ነው። አሁን በፍጥነት ይህንን ደብዳቤ አስተካክዪ ይላታል። ዶንጉን በስሜታዊነት ይሄ በደል የደረሰው በልጅ ቢሆን እንደዚህ ነበር የሚሆነው ምላሽ ትለዋለች። ሚስተር ኪም እንዴት ነው እንደዚህ የምትናገሪኝ በማለት በንዴት ክፉኛ ይደበድባታል። ዶንጉን ይህንን አስተያየት ፈጽሞ እንደማትቀይር ስትነግራቸው የፓርክ ዮንጂን እናት ይህንን ጉዳይ ትሰማና የዶንጉንን እናት በድብቅ በማግኘት ብር ትከፍላትና ዶንጉን የጻፈችው ደብዳቤ ስለማይሆን በሌላ እንድትጽፍና ፈርማበት እንድታስገባ ትነግራታለች። ለብር በጣም ገብጋባ የሆነችው እናትየው ምንም አላቅማማችም ነበር። ዶንጉን የገዛ እናቷ እንኳን ከነሱ ጋር ስታብር ተስፋ ቢስነት ይሰማትና ራሷን ችላ ስራ ትጀምራለች። ከቀናቶች በኋላ ዶንጉን ወደ ትምህርት ቤቱ ትመለስና ወደ ዮንጁን ትሄድና ወደፊት ጥሩ እናትና ጥሩ ሚስት ለመሆን እቅድ አለሽ ብላ ትጠይቃታለች። ዮንጁንም በጥያቄዋ እየሳቀችባት ይሄ አንቺን የሚያሳስብ እንጂ ለእንደኔ አይነቷ ሴት የሚያሳስብ ነገር አይደለም፣ ባይሆን አንቺ ተጨነቂበት ትላታለች። ዶንጉንም የኔ እቅድ እንደ አንቺ አይነቶቹን ሰዎች መበቀል ነው ትላታለች። ከዓመታት በኋላ ዶንጉን የጨርቃጨርቅ ፋብሪካ ውስጥ ተቀጥራ መስራት ትጀምራለች። ድርጅቱ በነፃ ቤት ስለሚያዘጋጅላቸው እሷም በቻለችው መጠን የርቀት ትምህርት እየተማረች ስራዋን መስራት ትቀጥላለች። ከጊዜያቶች በኋላ ዶንጉን 12ኛ ክፍሏን ስለጨረሰች ወደ ኮሌጅ ለመቀላቀል ትወስናለች። ጓደኛዋ የተንደላቀቀ የኮሌጅ ህይወት ልትኖሪ ነው እያለች ብትስቅባትም ነገር ግን የዶንጉን ዓላማ ይሄ አልነበረም። ጥርስን ላወለቀ ጥርሱ፣ አይኑን ላጠፋ አይኑ መጥፋት አለበት የሚል ሐሳብ ይዛ ሲበድሏት የነበሩትን ሰዎች ለመበቀል ተዘጋጅታለች። ዶንጉን እርምጃዋን ለመጀመር ሲጨቁኗት የነበሩትን ልጆች social media ቸውን በመከታተል ስለነሱ ማጣራት ትጀምራለች። የመጀመሪያዋ ሳራ የተባለችዋ ልጅ ስትሆን ታዋቂ አርቲስት ብትሆንም በድብቅ አደንዛዥ ዕፅ እንደምትጠቀም ትደርስበታለች። ሌላኛዋ ሃይጃንግ ስትሆን በሆስተስነት ስራ ላይ ተሰማርታለች። ሌላኛው ጄጁን ሲሆን እሱ ደግሞ በቢዝነስ ስራ ላይ ተሰማርቷል። ሌላኛዋ ፓርክ የንጁን ስትሆን እሷ ደግሞ በጋዜጠኝነት እየሰራች ነው። የመጨረሻው ሶን ማዮንግ ይባላል። ለአራቱ ጓደኞቹ በድብቅ የሚላላክ ብቸኛ ሰው እሱ ነው። የሚገርመው ፓርክ የንጁን ሃዱ ያንግ የተባለ ሰው ልታገባ ቢሆንም ድሮ ሲማሩ ጀምሮ ከጄጁን ጋር ግንኙነት ስላላቸው አሁንም እሱን ግንኙነት በድብቅ ይቀጥሉት ነበር። በስተመጨረሻም ፓርክ የንጁንና ሃዱ ያንግ ሲጋቡ ዶንጉን በድብቅ ሰርጋቸው ላይ መጥታ ትከታተላቸዋለች። ዶንጉን በቀሏን ለማካሄድ የዮንጂን ባል የሆነው ሃዱ ያንግን በድብቅ ትከታተለው ጀመር። እናም አስጠኚ እንደመሆኗ አንድ ቀን ማታ ከስራ እየተመለሰች በድንገት ራሷን ስታ ትወድቃለች። ራሷን ከሳተችበትም ስትነቃ ራሷን ሆስፒታል ውስጥ ታገኘዋለች። ራሷን ስታቅ ከጎኗ አንድ ታማሚም ተኝቶ ነበር። እሱም በፍጥነት ተነስቶ ሊያረጋጋት ይሞክርና መርፌ ሊወጋት ይሞክራል። ነገር ግን እሷ በመደንገጥ ሸሽታ ትወጣለች።
ይህ ሰው በስራው ዶክተር ሲሆን ስሙም ዮጃንግ ይባላል። የዶንጉንም የምርመራ ውጤት ካየ በኋላ ደም ማነስና የምግብ እጥረት እንዳለባት ይረዳል። ዮጃንግ ዶንጉን ያያት በአጋጣሚ ቢሆንም በጣም ስለወደዳት አንዳንድ ምክንያቶችን እያቀረበ ሊቀራረባት ይሞክራል። ዶንጉንም ጎጌም የተባለ ጨዋታ እንደምትወድ ስላወቀና እሱ ጨዋታውን በደንብ ስለሚችለው ሊያስለምዳት ቃል ይገባላታል። ከዛን ቀንም ጀምሮ ሁሌ እየተጫወቱ ይቆዩና በደንብ ትለምዳለች። እሷም ካሁን በኋላ ግንኙነታችን በዚህ መቆም አለበት ትለውና ዮጃንግ በጣም ይደነግጣል። ጊዜያቶች እያለፉ ሄደው ዶንጉን አስተማሪ ለመሆን አንዳንድ ፈተናዎችን እየተፈተነች እናያታለን። ፈተናውንም ደስ በሚል ሁኔታ ያለፈች ሲሆን ስለ ፓርክ ዩንጁን አንዳንድ ነገሮችን ስታጣራ ልጅ እንደወለደች ትሰማለች። ለበቀሏም እንዲመቻት ከፓርክ ዩንጁን ቤት አጠገብ አንድ ቤት ትከራያለች። ማታ ማታም ከነ ዮንጂን ቤት የሚወጣ ቆሻሻ እያነሳች ስለነ ዮንጂንና ቤተሰቦቿ አንዳንድ መረጃዎችን ለማግኘት ትሞክራለች። ከቀናቶችም በኋላ ወደ ጄጁን ሱቅ ትሄድና እዛ እየሰራ ያለውን ሚዮንግ ታገኘዋለች። ሚዮንግ ዶንጉን ላይ ያለውን ለውጥ ተመልክቶ በጣም የወደዳት ይመስላል። ምንም እንኳን ከዚህ በፊት ከጓደኞቹ ጋር ሲበድላት ቢቆይም አሁን ላይ በጥሩ መንገድ ሊቀራረባት ይሞክራል። መጠጥ እንጠጣ ብሎም ወደ ቤቱ ሲጋብዛት ዶንጉን ለበቀሏ ስለሚመቻት ምንም ሳታንገራግር እሺ ብላ ትቀበለዋለች። እስከ ዛሬ ላደረሱባት በደልም አንድ ቀን ዋጋ እንደምታስከፍላቸው በቀልድ አስመስላ ትነግሯለች። በቀሏ በእነዚህ ጓደኛማቾች ብቻ አልነበረም። የሚስተር ኪም ልጅ የሆነውንም ልጅ ታገኘውና ከሱ ጋር ለመቀራረብ ትሞክራለች። ከሚስተር ኪም ልጅ ጋር ለመግባባት ብዙ አላለፋትም ነበር። እንደተለመደው ዶንጉን ወደነ ፓርክ ዮንጁን ቤት በመሄድ ቆሻሻ ለማንሳት ስትል በድንገት ሰራተኛዋ ትይዛታለች። እቺ አንቲካንግ የተባለችም ሰራተኛ ዶንጉን ላለፉት 6 ወራቶች እየመጣች ቆሻሻ ስታነሳ እንደምታያትና መጨረሻዋን ለማየት ዝም እንዳለቻት ትነግራታለች። ዶንጉን እየፈራች የምትፈልጊውን ያህል ብር እሰጥሻለሁ፣ ነገር ግን ስለዚህ ጉዳይ ለማንም እንዳትናገሪ ትላታለች። አንቲካንግም ትቀጥልና እኔ አላማሽ ምን እንደሆነ ባላቅም፣ ነገር ግን ላግዝሽ፣ ምንም ነገር ለማንም አልናገርም፣
እኔና ልጄን በጣም እያሰቃየን ያለውን ባለቤቴን ግደይልኝ ትላታለች።
የአንቲካንግ ልጅ የሆነችው ሳን በአባቷ ምክንያት በጣም ትሰቃይ ነበር። እናም በዚህ ጉዳይ ሁለቱም ከተስማሙ በኋላ አንቲካንግ ስለ የንጁን እና ስለ ጓደኞቿ አንዳንድ መረጃዎችን ለዶንጉን ለመንገር፣ ዶንጉን ደግሞ ባለቤቷን ልትገልላት አንዳንድ ፕላኖችን ማውጣት ትጀምራለች። በዚህ ግድያ ላይ የሁለታቸውም እጅ እንዲጠቀስ ስለማይፈልጉ ሌላ እቅድ ማውጣት እንዳለባቸው ትነግራትና ለእቅዳቸው እንዲረዳት ዘንድ አንቲካንግን መኪና መንዳት ታለማመዳታለች። ዶንጉን አስጠኚ እንደመሆኗ የአንቲካንግን ልጅ እያስጠናቻት ትቆይና አንቲካንግንም መንጃ ፈቃድ እንድታወጣ ካደረገቻት በኋላ መኪናና ካሜራ ሰጥታት ምን ማድረግ እንዳለባት ትነግራታለች። አንቲካንግም ፓርክ ዩንጁን ከጄጁን ሱቅ ልብስ ገዝታ ስትወጣ ወደ church ን በመሄድ ሳራን ስትከታተላት ትቆይና ማታ ላይ የሰበሰበችውን መረጃ ለዶንጉን ልትሰጣት ይገናኛሉ። ዶንጉንም አንቲካንግ በስለላ ያመጣቻቸውን ፎቶ እየተመለከተች በድንገት ፓርክ ዩንጁን ልጇን ወደ አይን ክሊኒክ ስትወስዳት ትመለከታለች። በድሮ ጊዜም ጄጁንን ብዙ ተማሪዎች አይኑ ማየት አይችልም እያሉ ሲሰድቡት በጣም እንደሚናደድና color መለየት እንደማይችል ትዝ ይላትና ፓርክ ዩንጁን እና ጄጁን ደግሞ በተደጋጋሚ ስለሚገናኙ ምናልባት የፓርክ ዩንጁን ልጅ አሁን ካገባችው ባሏ ሳይሆን ምናልባት ከጄጁን የተወለደች ልጅ ነች በማለት ትጠረጥራለች። ይሄ ነገር ለበቀሏ ስለሚረዳት በደንብ ማጣራት እንዳለባት ትወስናለች። በማግስቱም ጎጌም ወደሚባለው የጨዋታ ክለብ ትሄድና ያንን ጨዋታ ስትጫወት ሃዱያንግ ያንን ጨዋታ በጣም ይወደዋልና የዶንጉንን ችሎታ ተመልክቶ በጣም ሀሳቡ ይሰረቃል። መጀመሪያውኑ እሷም ጎጌም የሚባለውን ጨዋታ መልመድ የፈለገችው ሃዱያንግ ይሄንን game በጣም ስለሚወደው ከሱ ጋር ለመቀራረብ እንዲረዳት ነበር። እናም ሀሳቧ በደንብ የተሳካ ይመስላል። በማግስቱ ዶንጉን የአንቲካንግን ልጅ ልታስጠናት እየሄደች ሳለ ባቡር ውስጥ በአጋጣሚ ከዮጃንግ ጋር ይገጣጠማሉ። ዮጃንግ ከእሷ ጋር በደንብ መግባባት ይፈልግ ነበርና ትንሽ ካወሩ በኋላ business card ኡን ይሰጣትና እንድትደውልለት ነግሯት ይሄዳል። ማታ ላይ እንደተለመደው አንቲካንግ አንዳንድ መረጃዎችን ይዛ መጥታለች። ዛሬ ስትሰልል የዋለችው የፓርክ ዮንጁን ልጅ የምትማርበት ትምህርት ቤት ውስጥ ዳይሬክተር ሆኖ የሚሰራውን ኪም ሴንቴ የተባለውን ሰውዬ ነበር። በማግስቱ ዶንጉን ወደ እነ ሚስተር ኪም ቤት ትሄዳለች። ሚስተር ኪም ድሮ ከዚህ በፊት የሚያሰቃያት ልጅ እንደሆነች ትዝ ሲለው አሁንም ምን ልትሰሪ መጣሽ በማለት በጣም ይናደዳል። ምሽት ላይ ዶንጉን የሁሉም ተላላኪ የሆነው ሚዮንግን በድብቅ ታገኘዋለች እና ፓርክ ዮንጁንን መበቀል እንደምትፈልግም ስትነግረው የእነሱ ጓደኛ መሆኔን ረስተሽ ነው በማለት ያንቃታል። ነገር ግን እሷ ታረጋጋውና በቅርቡ ሶሂ የተባለች አንዲት ልጅ እንደተገደለችና ይህንን ግድያ የፈጸሙት ከጓደኞች ውስጥ አንዳቸው መሆኑን እየነገረችው እኔ ይህንን የሚያጋልጥ አሪፍ መረጃ ስላለኝ ለፖሊስ እንናገራለን ብለን በማስፈራራት በጣም ብዙ ገንዘቦችን መቀበል እንችላለን ትለዋለች። ሚዮንግ ለብር ሲል ለጓደኞቹ መላላክ በጣም ስለመረረው በሐሳቧ መስማማት ይፈልጋል። እሷም በፌስታል የተያዘ ጸጉር ታሳየውና የፓርክ ዮንጁን ልጅ የሃዱያንግ እንዳልሆነችና የጄጃንግ መሆኑን የሚያሳይ አንዳንድ መረጃዎችን እንደሰማች እየነገረችው በዚህም ብዙ ገንዘቦችን ማግኘት እንደሚችሉ ትነግረውና ትሄዳለች። በማግስቱ ዮንጂንና ጓደኞቿ በትምህርት ቤት ውስጥ እንዲሁ ለመገናኘት ይሰባሰባሉ። እናም ባላሰቡት መልኩ ዶንጉን ወደዛ በመምጣቷ ሁሉም ይገረማሉ። የመጣችውም ለምንም እንዳልሆነና ነገር ግን በቀሏ ከዛሬ ቀን ጀምሮ እንደሚሆን ትነግራቸውና ትሄዳለች። በማግስቱ ዮንጂን ስራ ላይ ያለች ከልጇ ይደወልላትና ጫማዋ ላይ ውሃ እንደተደፋባትና ምን ማድረግ እንዳለባት እንደማታውቅ ትነግራታለች። ዮንጂንም ለመምህርሽ ንገሪያት ስትላት የድሮ አስተማሪያችን ተባራለች፣ አዲስ የገባችው ስሟ ዶንጉን ከመባል ውጪ ምንም ስለሷ የማውቀው ነገር የለም፣ እፈራታለሁ ስትላት ዮንጂን የዶንጉን ስም በመስማቷ በጣም ትደነግጥና ወደ ትምህርት ቤቱ በፍጥነት ትሄዳለች። በፍጥነትም ወደ ዶንጉን ቢሮ በመሄድ ለምን እዚህ ትምህርት ቤት እንደገባች ትጠይቃታለች። ዶንጉንም አጋጣሚ እንዳልሆነና በቀሏን ልታከናውን እንደሆነ ትነግራታለች። ዮንጂን በጣም እየተናደደች ብትሞቺ በጣም ነው ደስተኛ የምሆነው ትላታለች። ዶንጉንም እኔ ምን አደረግኩኝ፣ እንዳንቺ አይነት ሰው እንኳን በህይወት እየኖረ እኔ ለምን እሞታለሁ ትላታለች። ዮንጂን ጭቅጭቅና ግብግብ እንዲፈጠር ስላልፈለገች ዝምታን በመምረጥ ቢሮዋን ለቃ ልትወጣ ስትል በድንገት ሚስተር ኪም እንደተገደለ የሚናገር መልእክት ይደርሳታል። እናም ዶንጉን እንዳደረገችው በማሰብ በጣም ትደነግጣለች። ትዕይንቱ ወደኋላ ተመልሶ ሚስተር ኪም እንዴት እንደሞተ ሲያሳየን ዶንጉን ሚስተር ኪም ምን አይነት መጥፎ ሰው እንደነበረና ትምህርት ቤት ውስጥ በጣም ብዙ ሰዎችን ከሚጨቁኑት መምህራኖች ውስጥ አንደኛው እንደሆነ ለራሱ ልጅ ስትነግረው የሚስተር ኪም ልጅ በስራም ሆነ በትምህርት ቤት ውስጥ እድገት ሊያገኝ ያልቻለው በአባቱ ስነ ምግባር ብቻ እንደሆነ ሲገባው በጣም ተናዶ አባቱን ይገለዋል። ወደ አሁኑ ታሪክ ስንመለስ ዶንጉን በድጋሚ ሚዮንግን በድብቅ ታገኘውና ከዚህ በፊት ተገላለች ብላ ስለነገረችው ስለ ሶሂ ሬሳ እንዲያጣራና ቤተሰቦቿ እንደተገደለች እንደሚያምኑ ነገር ግን ፖሊሶች ራስ የማጥፋት ድርጊት ነው ብለው እንደመዘገቡትና መዝገቡ እንደተዘጋ ስለዚህም ጉዳይ በደንብ ማጣራት ስላለባቸው ሬሳውን ሄዶ እንዲያጣራ ትልከውና ሬሳውን ለማጣራት ይሄዳል። ነገር ግን ዶክተሩ ሬሳውን ለቤተሰቦቿ ካልሆነ ለማንም መስጠት እንደማይቻል ነግሮ ይከለክለዋል። በሌላ በኩል የፓርክ ዩንጁን ባል የሆነው ሃዱያንግ ወደ ጎጌም መጫወቻ ክለብ ሲሄድ በድንገት ዶንጉንን ያገኛትና በጨዋታው ጎበዝ ስለሆንሽ በ20 ሺህ ብር እንጫወት ይላታል። እሷም በመጀመሪያው ጨዋታ ታሸንፈውና ልትሄድ ስትል እሱም እልህ ይይዘውና ለምን በ50 ሺህ አንጫወትም ይላታል። በማግስቱ ፓርክ ዩንጂን ወደ ልጇ ትምህርት ቤት ትሄድና የትምህርት ቤቱን ዳይሬክተር ዶንጉን ከዚህ ትምህርት ቤት እንድትባረር ትጠይቀዋለች። ዳይሬክተሩም ትምህርት ሚኒስቴሩ የሰጣትን ፈተና ማለፍ ስለቻለች ያለ በቂ ምክንያት ላባረራት አልችልም፣ ያስከስሰኛል ይላታል። ዮንጂንም ወደ ዶንጉን ቢሮ ትሄድና እያሰበች ያለችውን የበቀል እርምጃ እንድትተወውና የምትፈልገውን ያህል ገንዘብ እንደምትሰጣትና ይቅርታ ግን የምትፈልግ ከሆነ ይቅርታ እንደማትጠይቃት አስጠንቅቃ ትነግራታለች። ዶንጉንም ይቅር የማለትና ያለ ማለት መብት ያለው ፈጣሪ ብቻ ነው፣ እኔ ስለ ይቅርታ ካንቺ ምንም አልፈልግም ትላታለች። ዮንጂን ይህንን ንግግሯን ስትሰማ ዶንጉን ምንም አይነት በቀል እንደማትወስድና ዝም ብላ እየፎከረች እንደሆነ ይሰማታል። ዶንጉንም በዚህ ሰዓት አንቺ ድሮ በኤሌክትሪክ torch እንዳደረግሽኝ እኔ ልጅሽ ላይ ማድረግ እችላለሁ፣ ነገር ግን ምንም የማታውቅ ሕፃን ልጅ ላይ እንደዚህ አይነት ነገር አላደርግም። ልጅሽ አይኗን እንደሚያማትና color መለየት እንደማትችል ለባለቤትሽ ከነገርኩት ሕይወትሽ ላይ በጣም ብዙ አደጋዎች ይመጣሉ። በቀላሉ አንቺን የምበቀልባቸው ብዙ መንገዶች አሉኝ ትላታለች። ዮንጂን ወደ ቤት እንደገባች ለባሏ ሃዱያንግ ልጃችን ትምህርት ቤት መቀየር አለባት ትለዋለች። በቂ ምክንያት ስላላስቀመጠችለት ግን በዚህ እድሜዋ ትምህርት ቤት መቀየሯ ለእሷ ምንም ትርጉም የለውም በማለት ሀሳቧን ይቃረናታል። ይህ በእንዲህ እንዳለ ዶንጉን ሳራን በድብቅ እየተከታተለቻት ሲሆን ሳራ የዱርዬ ማንነቷ እንዳይታወቅባት church ውስጥ በመመላለስ የማስመሰል ህይወቷን እየኖረች ነበር። ከ church ም እንደወጡ ዶንጉን ለሳራ ብዙ ገንዘቦችን እንድትሰጣትና እሱን የማታደርግ ከሆነ አደንዛዥ እጽ እንደምትጠቀም ለህዝቡ እንደምታጋልጥና ጉዷን እንደምታወጣው ትነግራታለች። ይህ ጉዳይ ከተጋለጠ እስር ቤት እንኳን ልትገባ ስለምትችል ሳራ ገንዘቡን ለመክፈል ተስማማለች። ዶንጉን በእሷ ተስፋ ያልቆረጠውን ዮጃንግን ታገኘውና እሷ በዚህ ሰዓት የፍቅር ግንኙነት ውስጥ መግባት እንደማትችልና አሁን የሚያስፈልጋት በምታደርገው ነገሮች ላይ የሚያግዛት ሰው እንደሆነ ትነግረዋለች። በማግስቱ ሚዮንግ ዶንጉን ይጠራትና በሶሂ ግድያ ላይ መረጃዎችን ማግኘት እንዳልቻለና ማን እንደገደላት እንድትነግረው ይጠይቃታል። እሷም ቀስ ብላ በጆሮ ማን እንደገደላት ስትነግረው ሚዮንግ በሰማው ነገር በጣም እየተገረመ ወደ ራሻ ለመሄድ በፍጥነት ትኬት ይገዛል። ነገር ግን ወደዛ ከመሄዱ በፊት እውነታውን እንዳወቀ ያወቁት ሰዎች ይገሉታል። የማዮንግን መገደል ያላወቁት አንቲካንግና ዶንጉን የሱ መሰወር ግራ ስላጋባቸው ከነዮንቺን ጋር በሚስጥር የሆነ ተንኮል እያሰበ እንደሆነ ያስባሉ። ዶንጉንም በማጣት ተስፋ ያልቆረጠው ዮጆንግ አሁንም ለመጨረሻ ጊዜ ላገኝሽ ፈልጋለሁ ብሎ ያገኛታል። በአሁን ሰዓት የሚያግዘኝ ሰው ነው የምፈልገው ብለሻል፣ በምን ላግዝሽ ብሎም ሲጠይቃት እነ ፓርክ ዮንጂን በልጅነቷ በጣም ሲያሰቃዩት እንደነበርና እነሱም መበቀል እንደምትፈልግ ትነግረዋለች። እሱም ይሄ መጥፎ ሀሳብ እንደሆነና ቢቀርባት እንደሚሻል ሲነግራት ልብሷን በማውለቅ ያደረሱባትን በደል የሚናገር ጠባሳ ስታሳየው በጣም ይደነግጥና ሊረዳት ይነሳሳል። በዚህን ጊዜ ትዕይንቱ ሚዮንግ የተገደለበትን ጊዜ ያስታውሰንና ሚዮንግን የገደለችው ሴት heel ጫማ እንደምታደርግና ሄጃንግና ፓርክ ዮንጁን ይህንን የሚመስል ጫማ በተደጋጋሚ ጊዜ እንደሚለብሱ ፊልሙ ያስታውሰናል። ዮጃንግ ስለ ዶንጉ ታሪክ ከተረዳ በኋላ እሱም ከዚህ ሰዓት ጀምሮ ትቶት የነበረውን የአባቱን ገዳይ ለመበቀል ይወስናል። በሌላ በኩል ሃዱያንግ ዮንጂን ለምንድን ነው ከጄጁን ጋር በተደጋጋሚ የምትገናኙት? ከሱ ጋር ያለሽ ግንኙነት ምንድን ነው? ከሱና ከሚዮንግ ጋር በተደጋጋሚ ትገናኛለሽ ብሎ ይጠይቃታል። ፓርክ ዮንጂንም ባለቤቷ እንዴት ይህንን ሊላት እንደቻለ በመጠርጠር የእሱ መኪና ውስጥ ገብታ ከዚህ በፊት የት አካባቢ እንደሄደ በ GPS ላይ ትመለከታለች። ወደ ጄጁን ሱቅም እንደሄደና ከሱ ጋር እንደተገናኘ ስትመለከት በጣም ትደነግጣለች። በሌላ በኩል ሳራ ዶንጉን የጠየቀቻትን ገንዘብ ታቀርብላታለች። እስከ ዛሬ ለሰራችባት በደልም ይሄ ገንዘብ መካሻ እንደሚሆን ብታስብም ዶንጉን ይሄ ገንዘብ ለትንሽ ጊዜ ብቻ እንደሆነና በደሏ እንዳልተሰረዘላት ትነግራታለች። በሌላ በኩል ሀዱያንግ ልጁን ወደ ትምህርት ቤት ሲያደርሳት እግሩ የተለያየ ካልሲ በማድረጓ አይኗ color መለየት ላይ ደካማ እንደሆነ ይጠራጠራል። ሕፃኗንም ለምንድን ነው እናትሽ ዶንጉን የተባለችውን አስተማሪ ያልወደደቻት ብሎ ሲጠይቃት ሕፃኗም አዲሷን መምህራቸውን እናቷ እንደማትጠላትና ምክንያቱም ከልጅነት ጀምረው አብረው የተማሩ እንደሆኑ መምህራቸው እንደነገረቻት ትነግረዋለች። በሌላ በኩል ሃይጃንግ አንድ ከዚህ በፊት አግብቶ የፈታን ሰውዬ ልታገባ እየተዘጋጀች ሲሆን ጓደኛዋ ጄጁን ሱቅ ስላለው ምርጥ የሆነ ቬሎ እንደ ስጦታ ይሰጣታል። በሌላ በኩል ጄጁን አንዳንድ መረጃዎች ደርሰውት የዮንጁን ልጅ የእሱ ልጅ እንደሆነች ደርሶበታል። ወደ ልጁም ቀርቦ ካሁን በኋላ ከእሷ ጋር አብሮ እንደሚሆን ቃል ይገባላታል። በሌላ በኩል ሃይጃንግና ሳራ ጓደኛቸው ሚዮንግ ወዴት እንደተሰወረ ስላልገባቸው ወደ እሱ ቤት በመሄድ አንዳንድ ነገሮችን ሲያጣሩ ወደ ራሻ የሚወስድ ትኬት እንደቆረጠና ነገር ግን ፓስፖርቱ እዚሁ ቤት ውስጥ ስላለ ወደ ራሻ እንዳልሄደና እዚሁ ኮሪያ ውስጥ እንዳለ ይረዳሉ። ጄጁን ልጁን በፍርድ ቤት ሊወስዳት ጠበቃውን ያማክረዋል። እናም ጠበቃው ሕፃኗ የተወለደችው ዩጂን ሃዱያንግን ካገባችው በኋላ ስለሆነ ሂደቱ በጣም ከባድ ሊሆን እንደሚችል ይነግረዋል። በሌላ በኩል ሃይጃንግ ልታገባው ያለችው ሰውዬ እናት ጋር በመሄድ ከእናቷ ጋር ለመግባባት ትሞክራለች። ነገር ግን የሰውየው እናት ብዙ አልወደደቻትም። ይልቁንስ የወደደችው ዶንጉንን እንደሆነ ስትነግራት ሂጃንግ እንዴት ዶንጉን ከዚህ ሰውዬ እናት ጋር ልትግባባ እንደቻለች በጣም ጥያቄ ይሆንባታል። በማግስቱ ዮንጂን በንዴት ወደ ጄጁን ትሄድና እንዴት ከባሌ ጋር ትገናኛለህ ብላ ትጠይቀዋለች። በጣም ንዴት ውስጥ ያለው ጄጁን አንቆ ያንጠለጥላትና ለምንድን ነው ልጅሽ የኔ ልጅ እንደሆነች ያልነገርሽኝ በማለት ይጠይቃታል። እሷ ግን ራሷን እንደምንም ብላ ታስለቅቅና ቤቱን ለቃለት ትሄዳለች። አንድ ቀን ወላጆች ልጆቻቸውን ትምህርት ቤት ውስጥ ሰላም የሚሉበት ፕሮግራም ይዘጋጅና ሃዱያንግ ልጁን ለማግኘት ወደዛ ትምህርት ቤት ይመጣል። በሚገርም ሁኔታ ጄጁንም ወደዛ ትምህርት ቤት መጥቶ ነበር። ሃዱያንግ ጄጁን እንዳላገባና ልጅ እንደሌለው ስለሆነ የሚያውቀው ግራ በመጋባት ለምን መጣ ብሎ ይጠይቀዋል። ጄጁንም አንዲት ዶንጉን የተባለች የድሮ ጓደኛዬን ላገኝ ነው የመጣሁት ይለዋል። እናም ከፕሮግራሙ በኋላ ጄጁንና ዶንጉን ይገናኛሉ። ምንም እንኳን ጄጁን ከዚህ በፊት ዶንጉንን አሰቃይቷት ቢሆንም አሁን ላይ ግዴታ መገናኘት ነበረባቸው። ጄጁንም ልጄን እንዲህ ብለሽ እንዳትነኪያት በማለት ዶንጉን ያስጠነቅቃታል። ዶንጉም ልጅህን እንዳልጎዳት የምትፈልግ ከሆነ ለፓርክ ዩንጁንም ማገዝህን አቁምና እኔ ለማደርገው ነገር መሃላችን ላይ ጣልቃ እንዳትገባ ትለዋለች። እሱም በሐሳቧ ይስማማል። በሌላ በኩል ሃዱያንግ ሚስቱ ዮንጂን ከዶንጉን ጋርና ከጄጁን ጋር ምን እንዳላቸው በደንብ ማወቅ ስለፈለገ የእነሱ ጓደኛ የሆነችውን ሄጃንግን በድብቅ ጠርቶ ያገኛታል። ሃይጃንግም ሚስት ፓርክ ዩንጁን በድሮ ጊዜ በጣም ዱርዬና አስቸጋሪ ተማሪ ነበረች። በዛን ጊዜም ዶንጉንን በጣም ስትበድላትና ስትጨቁናት ነበር። እማቀው ይሄንን ብቻ ነው። አሁን ስላላቸው ነገር ሄደህ ሚስትህን ብትጠይቃት አሪፍ ይመስለኛል ትለዋለች። ሃዱያንግም ከሷ ተለይቶ ወደ ቤት ሲመለስ በመንገድ ላይ ዮጃንግ Go Game የተባለውን ጨዋታ ሲጫወት ይመለከተውና ትኩረቱ ተሰርቆ ከሱ ጋር ቁጭ ብለው መጫወት ይጀምራሉ። የተገናኙት በአጋጣሚ ስለሆነ ሁለታቸውም ዶንጉንን እንደሚያውቋት አያውቁም ነበር። ሃዱያንግ ወደ ቤት እንደገባ ዮጂንን ከዶንጉን ጋር ያለሽ ግንኙነት ምንድን ነው? ልጃችንም ከዛ ትምህርት ቤት እንድትወጣ የፈለግሽበት ምክንያት በእሷ እንደሆነ አውቄያለሁ። መሀላችሁ ያለው ነገር ምንድን ነው ሲላት እሷም የድሮ ያለፈ ታሪክ ስለሆነ ምንም እንደማያሳስብና እንዲረሳው ትነግረዋለች። በሌላ በኩል ዶንጉን የሚዮን መሰወር ላይ የፓርክ ዮንጂን እጅ እንዳለበት ትጠረጥራለች። ምክንያቱም ሶሂን የገደለቻት ፓርክ ዮንጂን እንደሆነች ለሚዮንግ ስለነገረችው ሚዮንግ ዮጂን ነፍሰ ገዳይ መሆኗን ስላወቀባት ምናልባት እሱንም ገላው እንደሆነ አስባለች። በዚህ ሰዓት ትዕይንቱ ወደኋላ ተመልሶ ዮጂን ሚያንግን በምትገለው ሰዓት ጫማዋ ላይ የተፈናጠረውን ደም ስትጠርግ ያሳየናል። ከቀናቶች በኋላ ሄጃንግ ሚዮንግ መሰወሩን ለፖሊስ ታመለክታለች። ይህንን ነገር ማድረግ ፈልጋ ባይሆንም ዶንጉን ያንን ባለሀብት ማግባት የምትፈልግ ከሆነ ግዴታ ይህንን ማድረግ እንዳለባት አስጠንቅቃት ስለነበር ነው። ሳራ በዚህ ጉዳይ በጣም ተናዳ መጣላት ይጀምራሉ። ምክንያቱም ሚዮንግ ለሳራ አደንዛዥ እጽ ስለሚያቀርብላት የእሱ መሰወር የመጀመሪያ ተጠርጣሪ የሚያደርጋት እሷን ስለሆነ ነው። እናም ይሄ ጉዳይ የሚታወቅ ከሆነ እሷን ከመግደል ወደ ኋላ እንደማትል ለሄጃንግ በደንብ ታስጠነቅቃታለች። በሌላ በኩል ሃዱያንግ ከሚስቱ ምንም አይነት መረጃ ሊያገኝ ስላልቻለ በድብቅ ዶንጉን ሊያገኛት ይወስናል። በተመሳሳይ ሰዓት ፓርክ ዮንጁን ዶንጉን ከእሷ ቤት አጠገብ ተቀምጣ ለረጅም ዓመታት ስትሰልላት እንደነበረ በስተመጨረሻ ትደርስበታለች። ወዲያውም ለሰው ገንዘብ ከፍላ በሯን ታሰብርና ወደ ቤቷ ትገባለች። እናም ዶንጉን ልትበቀላቸው ፎቷቸውን እንደለጠፈች ትመለከትና በጣም እየተገረመች ሳለ በድንገት የሆነ ሰው ወደዛ ቤት ይመጣል። ያ ሰውም ባለቤቷ ሃዱያንግ ነበር። ዮጂን አሁን ላይ የደበቀቻቸው ሚስጥሮች የተጋለጡባት ይመስላል። ሃዱያንግም እዚህ ምን እንደምትሰራ ሲጠይቃት እሷም በምላሹ አንተ ራስህ ከዶንጉን ጋር ግንኙነት ስላለህ እንጂ እዚህ ምን ትሰራለህ ብላ ትጠይቀዋለች። ሃዱያንግም ዝምታውን ሲመርጥ በፍርሃት ቤቱን ወዲያው ለቃ ትወጣለች። በእውነታው ሃዱያንግ ወደዚህ መምጣት የቻለው ዶንጉን እጇ ላይ በምትቆጣጠረው የቤቷ security ካሜራ ዮንጂን ቤቷን ሰብራ እየገባች እንደሆነ ስታሳየው ነበር። ዮጃንግ ስለ ሶሂ ሬሳ አንዳንድ ነገሮችን ሊያጣራ ወደ ሬሳ ክፍል ሲሄድ አንዱ ዶክተር የሶሂ ሬሳ ከዚህ ሆስፒታል እንደወጣና ለረጅም ጊዜ የሬሳ ማቀዝቀዣ ወዳላቸው ሆስፒታሎች እንደተወሰደ ይነግረዋል። ወደ ቤት ሲመለስ ከሆስፒታሉ የሰማውን መረጃ ለዶንጉን ሳይነግራት ይቀራል። ዶንጉንም የሆነ ዕቃ ከፖስታ ቤት ተልኮልሻል እንደተባለችና እስካሁን እዚህ እንዳልደረሰ ትነግረዋለች። በሌላ በኩል ከሚዮንግ ጋር በተደጋጋሚ የምትገናኘው ሳራ ስለሆነች ፖሊሶች ምርመራቸውን እሷ ላይ አድርገዋል። እሷም ብቻ አልነበረም፣ ፖሊሶች ጄጁንንም አንዳንድ ጥያቄዎችን እየጠየቁት ነው። ነገር ግን እሱ ሚዮንግን ለረጅም ሳምንታት አይቶት እንደማያውቅና ነገር ግን ከመሞቱ በፊት የፓርክ ዮንጁን ባል የሆነው ሃዱያንግ ሲያፈላልገው እንደነበር ይነግራቸዋል። በማግስቱ ዶንጉን ወደ ፓርክ ዮጂን በመሄድ ለምንድን ነው ትላንትና ቤቴን ዘርፈሽ የገባሽው ትላታለች። ዮጂን ግን ራሷን እንደ ጥፋተኛ አልነበረም የምታየው። ዶንጉንም ተናዳ የተቀረጸውን ቪዲዮ ፌስቡክ ላይ post ታደርገዋለች። ምንም ያልመሰላት ዮጂን እንደውም ስሜን ከስር መጥቀስ አትርሺ ትላታለች። ዶንጉንም በጣም እየተናደደች ጠብቂኝ፣ እስከ ዛሬ ላደረስሽብኝ በደልም ፍርድ ቤት ክስ መሰረታለሁ ትላታለች። ዮጂንም ከዚህ በፊት ስትሰቃይ የነበረው በእኔ ጥፋት ሆኖ ሳይሆን የህይወትሽ ዕጣ ፈንታ ስለሆነ ነው። እንደውም በእኔ እልህ ተነሳስተሽ አስተማሪ ለመሆንም በቅተሻል፣ እኔ ልትወቅሽኝ አትሞክሪ ትላታለች። ዶንጉን በጣም እየተናደደች እናንተን ለመበቀል መነሳቴ እንደውም አይጸጽተኝም፣ እናንተን ከዚህ ምድር ማስወገድ ማለት ቆሻሻ እንደማንሳት ቀላል ነው ትላታለች። በሌላ በኩል ሃዱያንግ ጄጁን ከሴት ልጁ ጋር አንዳንድ ቦታዎች ላይ እንደተገኘ ፎቶ ሲመለከት እንደጠረጠረው እቺ ሕፃን የእሱ ልጅ እንዳልሆነች ይገባዋል። እዛው ቁጭ ብሎም ፖሊሶች ከሚዮንግ መጥፋት ጋር ለምን እሱን እየጠረጠሩት እንዳለ ግራ እየገባው ሳለ ጸሐፊው ትመጣና ከዚህ በፊት ከሚዮንግ የተላከልህ flash ነው በማለት አንድ flash ትሰጠዋለች። Flash ኡም የያዘው ሚስቱ ከማን ጋር እንደምትማግጥ የሚያሳይ መረጃ ነበር። እሱም ይህንን ለማረጋገጥ በፍጥነት ወደ ቤት መሄድ ይጀምራል። በሌላ በኩል ዮጃንግ ለዶንግ ኡን የተላከውን order ሳይጠብቃት በመክፈቱ ይቅርታ እየጠየቃት የተላከላትም የተለየ ነገር ሳይሆን ድንኳን እንደሆነ ይነግራታል። በሌላ በኩል ማዮንግ አደንዛዥ እጾችን ለሳራ ሲያመላልስ እንደነበረ ፖሊሶች በማወቃቸው ሳራ በጣም ተናዳ የሚዮንግን መጥፋት ማን አባሽ አመልክቺ ብሎሽ ሄደሽ ለፖሊስ አመለከትሽ፣ ይኸው እኔን ልታስይዢኝ ነው እያለች በጣም ትጨቃጨቃታለች። ፖሊሶቹ የሶሂን መገደል ሚዮንግም እንደሚያውቅ ስለጠቀሱ እንዴት ሚዮንግ የሶሂን መሞት ሊያውቅ እንደቻለ እርስ በርስ እየተጠያየቁ ግራ ይጋባሉ። በዚህም ጊዜ ዮንጂን እንዴት ሶሂን እንደገደለቻትና የገደለቻትም እሷ እንደሆነች ትነግራቸዋለች።
ባደረገችው ነገር በመጸጸት ይልቅ በጣም ደስ እያላት ትስቃለች። ነገር ግን የትምህርት ቤት መታወቂያዋን ሶሂን በምትገልበት ሰዓት እዛ እንደጣለች ትዝ ሲላት በጣም ትደነግጥና ጉዳዩን ለማስተካከል ሶሂን ወደ ገደለችበት ቦታ ትሄዳለች። በወቅቱ በግድያው ላይ ያገዟትንም ሰዎች ደውላ ስለ መታወቂያው ትጠይቃቸዋለች። በሌላ በኩል ዶንጉን መታወቂያውን አግኝታው ለፖሊስ ነገሩን ለማስረዳት በደብዳቤ መልኩ ትልከዋለች። ግድያው በተካሄደበት ስፍራ ላይ የእሷ መታወቂያ መገኘት እሷን እንደሚያስጠይቃት በደንብ ስለገባት ከእናቷ ጋር በመግባባት ለፖሊሶች ጉቦ ይከፍሉና ጉዳዩ የግድያ ሳይሆን ራስን የማጥፋት ድርጊት እንደሆነ አድርገው ጉዳዩን እንዲቀይሩት ይነግሯቸዋል። በማግስቱ ዶንጉን መርማሪ ፖሊሱን ታገኘውና የዮንጂንን መታወቂያ የላከችላቸው እሷ እንደሆነች እየነገረችው ምርመራቸውን ወደ እሷ እንዲያተኩሩ ትነግረዋለች። ነገር ግን መርማሪው የላከችላቸው መታወቂያ የውሸት እንደሆነና ጉዳዩን ካሁን በኋላ ላያነሱት እንደዘጉት ይነግራታል። በዚህ ሰዓት ያለምንም ጥርጥር ፖሊሶቹ ጉቦ እንደተቀበሉ ይገባታል። አንድ ቀን አንቲካንግ ከስራ ወደ ቤት ስትገባ ልጇ ሱን በጣም እንደተደበደበችና አባቷ እየጨቆናት እንዳለ ታያለች። በንዴትም ልትጣላው ልትሄድ ስትል ልጇ ሊደበድብሽ ይችላል በማለት ፈርታ ታስቀራታለች። እናትየውም በእሷ ምክንያት እንደዚህ አይነት ኑሮ እየኖረች ስላለች ይቅርታ እየጠየቀቻት አሁን ላይ ትንሽ ብር ስላገኘች ወደ አሜሪካ ልትልካት እንደሆነ ትነግራታለች። ልጇ ሱንም አንቺን ጥዬ ከሄድኩኝ ብቻሽን የስቃይ ኑሮ ነው የምትኖሪው ስትላት አይ አንቺ ከሄድሽ ከወራቶች በኋላ ከዶንጉን ጋር ወደዛ ስለምንመጣ ችግር የለውም በማለት ተዋሻታለች። ዶንጉን ትምህርት ቤታቸው ውስጥ የምትሰራው ነርስ ጋር በመሄድ አንዳንድ መረጃዎችን ትወስዳለች። መረጃዎቹም ስለ ሶሂ ግድያ የሚመሰክሩ አንዳንድ ፋይሎች ነበሩ። ዮጃንግም በራሱ በኩል እያጣራ ሶሂ ከመሞቷ በፊት እርጉዝ እንደነበረች ይደርስበታል። ዶንጉን ማስረጃ የላትም እንጂ እርጉዝ እንደነበረች ታውቃለች። ለዚህም ነው ልትበቀልላትም የወሰነችው። የዛን ቀን ማታ ፓርክ ዮንጂን ወደ አንቲካንግ በመሄድ የባሏን ፎቶ እያሳየቻት ልታናግራት ትሞክራለች። በባሏ እንደምትሰቃይና የዶንጉን ቀኝ እጅ መሆኗን እንደምታውቅ ትነግራታለች። አንቲካንግ ብዙ የተደናገጠች አትመስልም ነበር። ነገር ግን ዮንጂን ስለ ልጇ ስታነሳባት በጣም ትፈራና ይቅርታ ትጠይቃታለች። ዮንጂንም እኔ ከዶንጉን ቀድሜ ባልሽን እገልልሻለሁ፣ አንቺ የምትፈልጊው እሱን አይደለ? ስለዚህ እኔም የምፈልገውን ነገር አድርጊልኝ ትላታለች። ከመሄዷን በፊት ቦርሳዋን ታራግፈውና ስልኳን በማንሳት የራሷን ቁጥር save ልታረግ ስትል ቁጥሯ መጀመሪያውኑ save ተደርጎ ታገኘዋለች። በሌላ በኩል ዶንጉን ለፖሊሶች የላከችው የፓርክ ዮንጁን መታወቂያ የፓርክ ዮንጁን እናት ጋር ገብቷል። ልጇ አደጋ ላይ መሆኑን ያወቀችው አንቲካንግ በፍጥነት የልጇን አድራሻ ለመቀየር ትሞክራለች። በሌላ በኩል ጄጁን ልጄን አገኛታለሁ ብሎ እያሰበ ስለሆነ አሪፍ ቤት እያዘጋጀላት ነው። በሌላ በኩል ዶንጉን ለሂጃንግ ትደውልና ፓርክ ዮንጂንን ዮጃንግ ወደሚሰራበት ሆስፒታል ይዛት እንድትመጣ ትነግራታለች። በዚሁ ሰዓት የዶንጉን እናት በጣም ሰክራ ዶንጉን ወደምትሰራበት ትምህርት ቤት ትመጣለች። ብዙ መምህራን እንደዚህ አይነት ጋጥ ወጥ እናት ነው እንዲያለሽ በማለት ይሳለቁባታል። የዶንጉን እናት ወደዚህ ትምህርት ቤት እንድትመጣ ያደረገችው ፓርክ ዮንጁን ነች። ምክንያቱም ዶንጉንን ለማናደድና የምትፈልገውን ነገር ማድረግ እንደምትችል ለማሳየት ነበር። ሚሂ የተባለችው እቺ የዶንጉ እናት ለብር ብላ ምንም አይነት ነገር ከማድረግ ወደ ኋላ የማትል ሴት ናት። ማታ ላይ ዶንጉን እናቷን ወደ ቤቷ ይዛት ትገባለች። የፓርክ ዮንጁን ስራ እንደሆነ በደንብ አውቃለች። እናቷንም እናቴ ባትሆኚ ኖሮ እገልሽ ነበር ትላታለች። ፓርክ ዮንጁን ጓደኛዋ ሄጃንግ ወደ ጠራቻት ሆስፒታል ትመጣለች። ሄጃንግም ባልሽ ሃዱያንግና ዶንጉን Go game የሚባለውን ጨዋታ ይጫወታሉ። አንቺ ባላወቅሽበት መንገድም ጠርቶኝ ስለ አንቺ ሲጠይቀኝ ነበር። ሁሉንም ነገር እንድነግረውም ይህንን ውድ የሆነ ቦርሳ ሰጥቶኝ ነበር እያለች ታሳያታለች። ዮንጁን ባሏ ሃዱያንግ ይህን ያህል ርቀት ይሄዳል ብላ አላሰበችም ነበር። ዶንጉን የአንቲካንግን ባል ልትሰልለው ትሄዳለች። በድንገት ግን ከአንቲካንግ ይደወልላትና እንድትመጣ ትነግራታለች። ሁሉንም አብረው እየሰሩ ያሉትን ነገርም ፓርክ ዮንጁን እንዳወቀች ስትነግራት ዶንጉንም ልታክ ስለምትችል መጠንቀቅ ይኖርብሻል፣ ቅድመ ሁኔታዎችን አስተካኪ ብዬ ነግሬሽ ነበር ትላታለች። አንቲካንግም የተጨነቀችው ለልጇ ብቻ እንደሆነና እንደውም ለፓርክ ዩጂን እየሰራው በማስመሰል ላንቺ ጥሩ ጥሩ መረጃዎችን እያመጣው ነግርሻለሁ ትላታለች። የአንቲካንግ ልጅም ወደ አሜሪካ የምትሄድበት ቀን ደርሷልና ስለ እናቷ በጣም እንዳሳሰባት ለዶንጉን ትነግራታለች። ዶንጉንም ምንም ችግር እንደማይፈጠርና እሷ ሁሉንም ነገር እንደምትቆጣጠረው ቃል ትገባላታለች። በሌላ በኩል ፓርክ ዩንጁን ከባሏ ጋር አንድ ቤት ውስጥ ቢኖሩም ነገር ግን በጣም ተራርቀዋል። ሃዱያንግም በጣም ስለተናደደባት እንደውም አጋልጦ ለፖሊስ ሊሰጣት እንዳሰበም ይነግራታል። በማግስቱ ጄጁን ወደ ፓርክ ያንጁን ሱቅ በመሄድ የፓርክ ያንጁን ሰራተኛ የሆነችውን ሶልጂን ያገኛታል። ሶልጂም የፓርክ ያንጁን ባል የሆነው ሃዱያንግ ከቤት ወጥቶ እንደነበርና ትላንትና ተመልሶ ወደ ቤት እንደመጣ ትነግረዋለች።
ጄጁንም በ security ካሜራ የተቀረጹ ቪዲዮችን ማየት እንደሚፈልግ ነግሯት እያሳየችው ከህዳር 20 በፊት የነበሩ ቅጂዎች እንደተደመሰሱና ይህም የዮንጂን ትዕዛዝ እንደሆነ ትነግረዋለች። በማግስቱ ዶንጉን ዩንሚ የተባለችን አንዲት ሴት አግኝታ ፖሊሶች በማዮንግ ግድያ ላይ ዮጃንግን እየጠረጠሩት እንደሆነና ያለምን እንደሆነ ትጠይቃታለች። ዩምኒም እየነገረቻት ሚዮንግ ስለ ሶሂ ሬሳ ሊያጣራ ወደ ሆስፒታል እንደመጣና የቱ ዶክተር እንደሆነ ባይታወቅም ሚዮንግ የሶሂን ሬሳ ጉዳይ ሊያጣራ ወደ ሆስፒታሉ መጥቶ እንደነበረ ዮጃንግ ስለሰማ ዮጃንግ ሚዮንግን ስለዚህ ጉዳይ ሊጠይቀው አግኝቶት ስለነበር ነው። ፖሊሶቹም ስለዚህ ጉዳይ ሲጠይቁት በአጋጣሚ ተገናኝተን ነው እንጂ አንተዋወቅም ይላቸዋል። በሌላ በኩል ሃዱያንግ ከዶንጉን ጋር ቆሞ ሲያወራ በድብቅ የተነሳ ፎቶ ተመልክቶ በጣም ይናደዳል። ምክንያቱም ይህንን ፎቶ ያገኘው ሚዮንግ ከመሞቱ በፊት እንደ ማስፈራሪያ የላከለት flash ላይ ነበር። በንዴትም ዶንጉን ሊያገኛት በፍጥነት ወደ እሷ ይሄዳል። በሌላ በኩል ፓርክ ዮንጁን የቆዳ ጤንነቷን ለመጠበቅ ዮጃንግ ጋር እየታከመች ነበር። እናም ወንዶች artificial ነገር ስለማይፈልጉ ቆዳዬን በተፈጥሯዊ መልኩ በመንከባከብ ባሌን ለማስደሰት እፈልጋለሁ እያለች ለዮጃንግ ትነግረዋለች። ዶንጉንና ሃዱያንግ ተገናኝተዋል። ከሚስቴ ጋር ያላችሁ ግንኙነት ምንድን ነው በማለትም ቀጥታ ሲጠይቃት ልብሷን በማውለቅ ከጓደኞቿ ጋር ያደረሰችባትን በደል እያሳየችው ምን ያህል ክፉ ሴት እንደሆነች ትነግረዋለች። በሌላ በኩል ፓርክ ዮንጂን የቆዳ እንክብካቤዋን ለማድረግ ዮጃንግ ጋር ሄዳለች። እሱም እስከዛሬ ያደረገችውን ነገር ሊያስለፈልፋት ማደንዘዣ ቀስ ብሎ ይወጋታል። ዮንጂንም እስከዛሬ ያደረገችውን ነገር መለፍለፍ ስትጀምር የክፍል 1 ቆይታችን በዚህ ይጠናቀቃል።